የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ ዛሬ ሐሙስ ግንቦት 1 ቀን 2016 ዓ.ም ለጋዜጠኞች መግለጫ በሰጡበት ወቅት በሱዳን ጦርነት ላይ የህወሓት ታጣቂዎች ተሳትፈዋል በሚል የቀረበውን ክስ በተመለከተ ከአሜሪካ ድምፅ ተጠይቀው ምላሽ ሰጥተዋል። ካለፈው ሚያዝያ 7 ቀን 2015 ዓ.ም ጀምሮ ከአንድ ዓመት በላይ ከሱዳን ጦር ጋር በመዋጋት ላይ የሚገኘው የሱዳን ፈጥኖ ደራሽ ኃይሎች ቡድን የህወሓት ኃይሎች ከሱዳን ጦር ጎን ተሰልፈው እየተዋጉ መሆናቸውን የሚያረጋግጥ የሰነድ ማስረጃ አለኝ ሲል ባለፈው ሳምንት ቅዳሜ በኤክስ ማህበራዊ ትስስር ገጹ ላይ ማስታወቁን መዘገባችን ይታወሳል። በጄኔራል ሞሐመድ ሐምዳን ዳጋሎ የሚመራው ኃይል ኢትዮጵያ ውስጥ አሰቃቂ ድርጊቶችን ፈጽመዋል በሚል ክስ የሚቀርብባቸው ያላቸው የህወሓት ኃይሎች ከሱዳን ጦር ጎን ተሰልፈው እየተዋጉ እንደሆነ ያቀረበውን ክስ መሰረት የሌለው ሲል ያጣጣለው የትግራይ ክልል ጊዜያዊ አስተዳደር ክሱን አጥብቆ እንደሚያወግዝም ገልጿል። የኢትዮጵያ መንግስት በበኩሉ ጉዳዩን በማጣራት ላይ እንደሚገኝ የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢዩ ተድላ ተናግረዋል።
የሱዳን ፈጥኖ ደራሽ ኃይል ሰሞኑን ባወጣው መግለጫ የሱዳን መከላከያ ሰራዊትን የህወሓት ታጣቂዎች ተቀላቅለው ተሰማርተዋል የሚል፣ ያው እኛም መረጃውን ተመልክተነዋል። ጉዳዩን ለማጥራት እየሞከርን ነው። እንደምታውቁት ሱዳን ውስጥ ባለው ወቅታዊ ሁኔታ የኢትዮጵያ ኤምባሲ ተዘግቷል፣ ካርቱም የሚገኘው። ሆኖም እንግዲህ መሰል መረጃዎችና ውንጀላዎች ቀደም ሲል ወደ ሱዳን ተሰደው ከነበሩ የአካባቢው ነዋሪዎች ጋር ተያይዞ ሊነሳ ይችላል። ነገር ግን ይሄ ጉዳይ መጣራት ያለበት በመሆኑ መረጃውን መሰረት በማድረግ እንደ ውጭ ጉዳይ እንደዚሁም እንደ ሀገር በሱዳን የሚገኘው፣ በአሁኑ ወቅት ከካርቱም ሌላ ቦታ ዞር ብሎ የሚገኘው የኢትዮጵያ ኤምባሲ ይህንን ለማጣራት እየሞከርን ነው። ዝርዝር ጉዳይ ካለ ምላሽ የምንሰጥበት ይሆናል።
የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር ሆነው በቅርቡ የተሾሙት አምባሳደር ሐሰን አዋድ አሊ ከሹመታቸው በኋላ ትናንት ረቡዕ ከኢትዮጵያ ውጭ ባካሄዱት የመጀመሪያ ጉብኝታቸው ኢትዮጵያ በሱዳን ሁሉን አቀፍ የሰላም ሂደት ላይ ልትጫወት ስለምትችለው ሚና ውይይት መደረጉንም ቃል አቀባዩ ገልጸዋል። ይህ በእንዲህ እንዳለ የኢትዮጵያ መንግስት በህገወጥ መንገድ በአውሮፓ ህብረት ሀገራት የቆዩ ዜጎችን ወደ ሀገራቸው በመመለስ ረገድ በቂ ትብብር አላሳየም በሚል ሰሞኑን ህብረቱ ለኢትዮጵያውያን የሚሰጠውን የቪዛ አሰጣጥ ሂደት ለማጥበቅ መወሰኑን ተገቢ ያልሆነና ኢፍትሐዊ ውሳኔ ነው ሲሉ አቶ ነቢዩ አብራርተዋል። ህብረቱ ከውሳኔው ላይ የደረሰው ኢትዮጵያ የመኖሪያ ፈቃድ የሌላቸውን ዜጎች ለመመለስ ኮሚቴ አቋቁማ በመስራት ላይ ባለችበት ወቅት እንደሆነ የገለጹት ቃል አቀባዩ ኢትዮጵያውያን ናቸው የተባሉ በህገወጥ መንገድ ወደ ህብረቱ አባል ሀገራት የገቡ ዜጎችን የማጣራት ስራ ረዥም ጊዜ እንደሚወስድ አመልክተዋል። ከሰሞኑ ኢትዮጵያውያን ናቸው ተብለው በህብረቱ ከተለዩ 89 ሰዎች ውስጥ በማጣራት ኢትዮጵያዊ ሆነው የተገኙት 26 ብቻ እንደሆኑና 15ቱ መመለሳቸውንም ገልጸዋል። ጊዜውን የማይመጥን ያሉትን ውሳኔ ህብረቱ እንዲሽረውም ጥሪ አቅርበዋል።
በህገወጥ መንገድ ወደ አውሮፓ የተሻገሩ፣ በሀገራቱ መኖር ያልቻሉ ፍልሰተኛ ዜጎቿን ለመመለስ ኢትዮጵያ እንደ ሀገር ኃላፊነቷን በጠበቀ በተሞላበት መንገድ እንደዚሁም ደግሞ ዓለም አቀፉን አሰራር መሰረት ባደረገ መልኩ ያንን ተከትላ የምትሰራ ይሆናል። በዚህ አጋጣሚ የኢትዮጵያ የአውሮፓ ህብረት በቪዛ ጉዳይ ሰሞኑን የወሰደው እርምጃ እንዲሻር ትጠይቃለች። ከውሳኔው ጋር የሚጣጣም የራሷን እርምጃም የምትወስድ ይሆናል።
እርምጃው ትክክል እንዳልሆነ የኢትዮጵያ መንግስት ዲፕሎማሲያዊ ሂደቱን በጠበቀ መንገድ ለህብረቱ ማሳወቁንም ቃል አቀባዩ አክለው ተናግረዋል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።